የየመን ጠቅላይ ሚኒስትርና ከፍተኛ ባለስልጣናት በእስራኤል ጥቃት ተገደሉ። ይህንን ጉዳይ በዝርዝር እንመለከተዋለን። ኢትዮጵያ አሁንም ቢሆን በህዳሴው ግድብ ዙሪያ ለመነጋገር በሯ ክፍት ነው ሲሉ የውሃና ኢነርጂ ሚኒስትሩ አስታውቀዋል። ከዚህ ባሻገር የፕሬዝደንት ትራምፕ አስተዳደር አብዛኞቹን የቪኦኤ ሰራተኞች ማባረር ጀምረዋል። እነዚህንና ሌሎችን መረጃዎች አሰናድተን መጥተናል። ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆያችሁልን? አብራችሁን ቆዩ አክብሮት ግብዣችን ነው። ይህንን ቻናል like፣ subscribe አድርጉ። በቀጥታ ወደ ዝርዝር መረጃዎቹ እንሻገራለን። የየመን ጠቅላይ ሚኒስትርና ከፍተኛ ባለስልጣን በእስራኤል ጥቃት ተገደሉ። የሁቲ አማጽያን ጠቅላይ ሚኒስትር አድርገው የሾሟቸው አህመድ ጋሌብ ናስር አልራዊና እንዲሁም ሌሎች ከፍተኛ ባለስልጣናት እስራኤል በፈጸመችው የአየር ጥቃት መገደላቸው ተገልጿል። በኢራን የሚደገፈው ቡድን የእስራኤል መከላከያ ሰራዊት በየመን ዋና ከተማ ሰና ላይ ጥቃት በፈጸመበት ወቅት ሌሎች በርካታ ከፍተኛ ባለስልጣናትም መገደላቸውን አስታውቋል። የእስራኤል የጦር አውሮፕላኖች በሰና አካባቢ ተሰብስበው በነበሩ ሰዎች ላይ ጥቃት በሰነዘረበት ወቅት ራዊና ሌሎች የሁቲ ከፍተኛ ባለስልጣናት መገደላቸውን ገልጾ ነበር። ሁቲዎች እንደ አውሮፓውያን አቆጣጠር ከ2014 ጀምሮ ዓለም አቀፍ እውቅና ያለውን መንግስት ከሰንዓ ካባረሩና አስከፊ የእርስ በርስ ጦርነት ከተቀሰቀሰ በኋላ አብዛኛውን የሰሜን ምዕራብ የመንን ተቆጣጥረው ይገኛሉ። ሁቲዎች ራዊ መግደላቸውን ባስታወቁበት መግለጫቸው ላይ የተገደሉ ባለስልጣናት ማንነት ሳይገልጹ በደፈናው በርካታ ሚኒስትሮች አብረው መገደላቸውን አስታውቀዋል። የሳውዲ አረቢያው የዜና ድረገጽ አልሀዳት እንዳለው ከሆነ የሁቲዎች የውጭ ጉዳይ ሚኒስትር፣ የፍትህ፣ ወጣቶችና ስፖርት፣ ማህበራዊና ሰራተኛ ሚኒስትሮች መገደላቸውን ዘግቧል። የሁቲ ምክትል ጠቅላይ ሚኒስትር ሙሐመድ አህመድ ሚፍታህ የራዊን ቦታ ተክተው ኃላፊነቱን እንደሚረከቡም አስታውቋል። ኢትዮጵያ አሁንም ቢሆን በህዳሴው ግድብ ዙሪያ ለመነጋገር በሯ ክፍት ነው ሲሉ የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ ተናግረዋል። የኢትዮጵያ መንግስት ታላቁን የህዳሴ ግድብ ግንባታ አጠናቆ በዚህ ዓመት የመጨረሻ ቀናት በይፋ ለማስመረቅ እየተዘጋጀ ነው። በተለይ አብዛኛው የናይል ውሃ በብቸኝነት ስትጠቀም የነበረችው ግብጽ በግድቡ ግንባታና ውሃ ሙሌት ዙሪያ ከኢትዮጵያ ጋር ውዝግብ ውስጥ ገብታ መቆየቷ ይታወቃል። ባለፉት ዓመታትም ሱዳንን ጨምሮ ኢትዮጵያና ግብጽ ድርድር ሲያደርጉ የቆዩ ቢሆንም ከስምምነት ላይ ሳይደርሱ ግድቡ አምስት ጊዜ በውሃ ተሞልቶ ግንባታው ተጠናቆ ለምረቃ እየተዘጋጀ ነው። ግብጽ በግድቡ ዙሪያ ኢትዮጵያ አሳሪ ስምምነት እንድትፈርም በተደጋጋሚ ብትጠይቅም ኢትዮጵያ ግን ሳትቀበለው ቀርታ የተደረጉ ድርድሮች ያለ ውጤት ቀርተዋል። ኢትዮጵያ የግድቡ ግንባታ ብታጠናቅቅም አሁንም ቢሆን ለንግግርና ለድርድር በሯ ክፍት መሆኑን የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ አስረድተዋል። በሰሜን ወሎ ጃራ የተፈናቃዮች መጠለያ ጣቢያ ላይ በነሐሴ ወር መጀመሪያ በጣለው ከባድ ዝናብና አውሎ ንፋስ 366 መጠለያዎች ሙሉ በሙሉ ሲወድሙ 23 ሰዎች ደግሞ ጉዳት እንደደረሰባቸው ታውቋል። ይህ አደጋ በግጭትና በድርቅ ምክንያት ከቤት ንብረታቸው ተፈናቅለው ለዓመታት በመጠለያ ጣቢያ ውስጥ ሲኖሩ በነበሩ በሺዎች የሚቆጠሩ ዜጎች ላይ የደረሰው ሰብአዊ ቀውስ ይበልጥ አባብሶታል። የፌዴራል የአደጋ ስጋት ስራ አመራር ኮሚሽን በበኩሉ ከ27 ሚሊዮን በላይ የነበረው የእርዳታ ጠያቂ ቁጥር ወደ 3.9 ሚሊዮን ዝቅ ማለቱን ቢገልጽም ዓለም አቀፍ ተቋማት ግን አሁንም ቢሆን 21.4 ሚሊዮን ኢትዮጵያውያን እርዳታ እንደሚያስፈልጋቸው እየተናገረ ነው። በመጨረሻም የፕሬዝደንት ትራምፕ አስተዳደር አብዛኞቹን የቪኦኤ ሰራተኞች ማባረር ጀምሯል። የፕሬዝደንት ዶናልድ አስተዳደር በአሜሪካ ፌዴራል መንግስት የሚደገፈውን መገናኛ ብዙኃን የአሜሪካ ድምፅ ወይም ደግሞ ቪኦኤ 500 ገደማ ሰራተኞችን አባሯል። ይህ ውሳኔ ፕሬዝደንት ዶናልድ ትራምፕ አክራሪ በማለት የሚገልጹትን ቪኦኤ ለመዝጋት እየወሰዳቸው ካሉ ተከታታይ እርምጃዎች አንዱ ነው። የቪኦኤ እናት ኩባንያ ጊዜያዊ አስተዳደር ዋና ስራ አስፈጻሚ የሆኑት ካሪ ሌክ እንደተናገሩት ከሆነ ውሳኔው የፌዴራል ቢሮክራሲን ለመቀነስ፣ የኤጀንሲውን አገልግሎት ለማሻሻልና የአሜሪካ ሕዝብ በድካሙ ያገኘውን ገንዘብ በይበልጥ ለማዳን ይረዳል ብለዋል። የመገናኛ ብዙኃን ሰራተኞችን የሚወክል አንድ ህብረት ለአሜሪካ ኒውዮርክ ታይምስ ጋዜጣ በሰጠው መግለጫ እርምጃውን ህገ ወጥ ሲል ነው ያጣጣለው። በሁለተኛው የዓለም ጦርነት ወቅት የናዚ ፕሮፓጋንዳን ለማቋቋም በሚል የተመሰረተው ቪኦኤ ትልቅ ዓለም አቀፍ የሬዲዮና የቴሌቪዥን አሰራጭ ድርጅት ሆኗል።
የቪኦኤ እናት ኩባንያ የሆነው Agency for Global Media በአጠቃላይ 532 የስራ መደቦች እንደሚዘጉ አስታውቋል። በዚህም የተነሳ ከሚባረሩት ውስጥ አብዛኞቹ የቪኦኤ ሰራተኞች እንደሆኑ የተገለጸ ሲሆን፣ ከሰራተኛ ቅነሳ በኋላ መገናኛ ብዙኃኑ 108 ሰራተኞች ብቻ እንደሚኖሩት ለፍርድ ቤት በቀረበው የክስ መዝገብ ላይ ተጠቅሷል። ክቡራትና ክቡራን የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀናቸው አጫጭር መረጃዎቻችን በእንዲህ መልኩ ተጠናቀዋል። ወደ ኋላ ላይ ዘርዘር ያሉና አዳዲስ መረጃዎችን ይዘን እንመለሳለን። በያላችሁበት መልካም ጊዜ ይሁንላችሁ። ይህንን ቻናል like፣ subscribe እንድታደርጉ ጋበዝናችሁ። ቸር ይቆየን።